ማስታወቂያ እነሱ መስሪያ ቤት ተለጥፎ ነበር። እዛ እንድቀጠር ጠራኝ። በዛ አጋጣሚ እየተደዋወለን እየተገናኘን ግንኙነታችን ወደ ፍቅር ተቀየረ።
ፍቅር ተቀየረ።
3 አመት በፍቅር፣ 1 አመት በትዳር።
Wow፣ ደስ ይላል፣ ደስ ይላል። ራሄል ስንት ነበረ?
እኔ ጥቁር አንበሳ እናቴ ታማ እናቴ ሳስታምም ነው ተገናኘን።
ምን ሊያደርግ መጣ?
እሱም አጋጣሚ እዛ እንትኑ መድኃኒት ሲፈልግ ነው ሳገኝ የተዋወቅነው።
ያኔ ነው ስልክ ተለዋወጣችሁ። ከዛ ወደ ፍቅር። ስንት አመት በፍቅር፣ ስንት አመት በትዳር?
6 አመት በፍቅር፣ 6 አመት በትዳር።
Wow፣ ደስ ይላል። ረጅም ጊዜ።
አመታችን።
Wow፣ ደስ ይላል፣ ደስ ይላል። ነጥብ ታስገኛዋን ጥያቄ ማሂ ካንቺ ልጀምር። ያንቺና የባለቤትሽ እድሜያችሁ ይቁም ቢባል ስንት ላይ ይቁም ትያለሽ?
በቃ እሱ አሁን 27 አመቱ ነው፣ እኔ 24 አመቴ ነው። እዚሁ ላይ ቢቆም።
እዚሁ እዚች ላይ ደስ ይላል። ራሄልስ?
እኔም እንደዛ።
አሁን ያላችሁበት እድሜ ላይ ከዚህ እዚች ላይ መቆም ትፈልጊያለሽ? እሺ፣ ፋሲካዬስ?
እኔ ደስ ይለኛል።
ይሄኛው እድሜ እዚህ ላይ ይቆምልን። እሺ፣ ሁለተኛ ጥያቄ ራሄል አንቺ ጋር ነኝ። ከባለቤትሽ ጋር በስራ አጋጣሚ ብትለያዩ ምኑ ይናፍቅሻል?
ጭቅጭቅ።
እውነቱ ይናፍቅሻል? እኔ ጨቅጫቃ ባል ነው እንዴ?
ጨቅጫቃ ምናምን ሳይሆን በቃ አዝግ ነው።
አዝግ፣ የሚያዝግሽ ነገር ይናፍቅሻል? ፋሲካዬስ?
ጨዋታ።
ጨዋታ ይናፍቅሻል። እሺ፣ ማሂስ?
ሁሉ ነገሩ ይናፍቀኛል፣ ግን በእርግጥ ሁሌ በመሀል እየመጣ ይስመኛል።
ኦኦ፣ ምንሽን? ጉንጭሽን ከንፈር?
ጉንጬ ነው።
እሷ ትናፍቅሻለች። ወደ ከንፈር ቢያንስ
እየሰራሁ ሁሉ ምንም በመሀል ሳይስመኝ አይውልም።
Wow፣ እና እሷ ነች ትናፍቅሽ የምትችለው። ደስ ይላል። ሶስተኛ ጥያቄ ፋሲካ አንቺ ጋር መጣሁኝ። እስቲ ለባልሽ ፍቅርሽን አክብሮትሽን ግለጭለት።
አባ ነው የምለው። አባዬ እወድሃለሁ፣ አከብርሃለሁ፣ ረጅም እድሜ እና ጤና ይስጥልኝ።
በጣም የኔ አሳዛኝ ደስ ሲል። እርግጠኛ ነኝ ይህችን ነገር ቤት ሲያይ ተንደርድሮ ነው ግንባርሽን የሆነ ቦታ ብቻ ይስምሻል። እርግጠኛ ነኝ። አይ፣ ደስ በሚል ሁኔታ ፍቅርሽን ስለገለጽሽለት። ማሂስ ፍቅርሽን ግለጭለት።
ማሪ በጣም ነው የምወድህ፣ ረዥም እድሜ እመኝልሃለሁ።
ምን ረጅም እድሜ ትመኛለሽ? እዚሁ 27 ላይ እንቁም እያልሽ እንደ አይሆንም። ጥሩ፣ ረጅም እድሜ ረጅም የትዳር ዘመን እኛም እንመኛለን። ራሄልስ ፍቅርሽን ግለጭለት።
እኔም የቢንዬ ልጆቼ አባት እወዳለሁ፣ አፈቅራለሁ። ረጅም እድሜና ጤና ይስጥልኝ።
እሰይ፣ ደስ ይላል፣ ደስ ይላል። ረጅም እድሜ እኛም ተመኝተናል። ፋሲካ አንቺ ጋር ነኝ። አያድርገውና ባልሽ ቢጠፋ ለፖሊስ የምትናገሪው ልዩ ምልክት?
እግሩ ላይ ጠባሳ ነገር አለ።
እሱን ምልክት አሁን ተናገሪ። ማሂስ?
ልጅ ሆኖ አህያ ግንባሩ ላይ ረግጦት ነበር። ስፌት አለበት፣ ጠባሳ አለ።
እሷን ስፌት ነው። ራሄልስ?
እኔም እጁ ላይ ጠባሳ አለው፣ እዚህ ጋርም ጠባሳ አለው።
ስለዚህ ጠባሳ ምልክት ትናገሪያለሽ። እሺ፣ የቦነስ ጥያቄ ነው። ቦነስ ጥያቄ ማሂ ካንቺ ነው የምጀምረው። ባለቤትሽ በዚህ ዓመት እንዲያሳካቸው የምትፈልጊያቸው ሶስት ነገሮች።
በቃ የራሳችን የሆነ ነገር የሆነ አሁን በኪራይ ቤት ያለነው የራሳችን የሆነ ነገር የምንኖርበት ነገር ቢኖረን እና የተሻለ ስራ ይፈልጋል።
ሁለት።
ልጁን በደንብ ይዞ መንከባከብ ምናምን የእሱ የሚያስፈልገውን ነገር ቢያደርግለት በጣም ደስ ይላል።
በዚህ ዓመት እንዲያሳካ የምትፈልጊያቸው እነዚህ ናቸው። ራሄልስ?
እኔ ቤት እንዲኖረን
አንድ።
እና የስራ መኪና አለን። ያን መኪና እንዲቀይር።
ሁለት።
ሶስት ደግሞ ቤታችንን ማደስ።
ቤታችንን ማደስ። ሶስት። ፋሲካዬስ?
ትምህርት ይማራል እና ትምህርቱን እንዲጨርስ።
አንድ።
ቤት እንዲኖረን፣ ከዛ የራሳችን የሆነ ስራ እንዲኖር።
የራሳችን ስራ። እስቲ ባሎች ይምጡና የሚሉትን ነገር እንስማ። አብራችሁን ቆዩ። እንደው አኬ እንደው ብታሸንፍ ዛሬ ምን ብትሸለም ደስ ይላል?
አልጋ።
አልጋ። ቢኒስ?
ያው የሸጠችው ስላለ።
እሺ ነው የመጣች አገኛለሁ ብላ ምንድን ነው ግን ፍላጎቱ?
እሷ ምንድን ነው የሸጥሽው?
የሸጥሽው የትኛው ነው? ብቻ ሸጣ ነው የወጣችው አገኛለሁ ብላ።
የመኝታ ቤት።